ሰላም ውድ የቻናል ቤተሰብ ተከታታዮች፣ አሁን የወጡ መረጃዎች አሉ፣ ለእናንተ ቀጥታ የምናደርስ ይሆናል። ህወሓት በሻዕቢያ ትዕዛዝ ማለት ነው በኢትዮጵያ ላይ እንግዲህ ጦርነት ለመክፈት በሁለት አቅጣጫዎች እንግዲህ ስብሰባ አሁን በዛሬው ዕለት እያካሄደ ይገኛል። አንደኛው የኮማንድ ጠቅላላ አመራር በኖርዘርን ስታር ተብሎ በሚታወቀው እንግዲህ በዛ አዳራሽ ስብሰባ ወይም ሆቴል እያደረጉ ይገኛሉ። ሁለተኛው ደግሞ ግንባር ኮር በላይ አዛዦች የሚገኙበት ደግሞ በድምፀ ወያኔ አዳራሽ ማለት ነው፣ ራሳቸው በሰሩት አዳራሽ። በእነዚህ ሁለቱ ስብሰባዎችን በቀጥታ የሻዕቢያን ትዕዛዝ ተቀብለው አስቸኳይ ስብሰባ አሁን እያደረጉ ይገኛሉ ማለት ነው። በእነዚህ ስብሰባዎች እንግዲህ በነዚ አካባቢ ምንም አይነት እንቅስቃሴ የለም። ከፍተኛ አመራሮች፣ የኮሩ አመራሮች የሚገኙበት ከነሱ ውጭ ምንም አይነት እንቅስቃሴ አለመኖሩ ነው የታወቀው። እጅግ በጣም የሚገርም ነው። ህወሓት እስካሁን ድረስ እንቅልፉን አልተኛም ማለት ነው አገር ለማፍረስ። ከዚህ ጋር ልብ ብለን የምናስታውሰው ህወሓት 27 ዓመት በስልጣን በነበረበት ጊዜ ከሻዕቢያ ጋር ለምን ተፋታ? ዋነኛው ጥያቄ እሱ ነው። እሱም ስልጣን ብቻ ነው የሚፈልግ። የትግራይ ህዝቡ ተራበ አደገ አይመለከተውም። የኢትዮጵያ ህዝብ ፈረሰ አልፈረሰ አይመለከተውም። እሱ ስልጣን እስካገኘ ድረስ ሰላም እሱ አይፈልግም። የሚፈልገው ስልጣን ብቻ ነው። ይህን የተመለከትንበት ዋነኛ ምክንያት የዛሬ 27 ዓመት ከሻዕቢያ ጋር የነበረውን ስለምናውቅ ነው። ሌላኛው ጉዳይ በጎጃም ያለው ሁኔታ የምንመለስበት ይሆናል። በጣም የምንመለስበት የሚሆነው። ከዛ በፊት ግን አራት ወንድሞች የመንግስት የሰላም ጥሪ ተቀብለው ገብተዋል። እጅግ እናመሰግናለን። እነሱን ላስታውሳችሁም ሜዳ ኦሮሞ ወረዳ ተብሎ በሚታወቀው እነዚህ የገቡ ወንድሞች አንደኛ አሽኔ ተስፋዬ 130 ጥይት ተተኳሽ እስከነሙሉ ትጥቁ ማለት ነው። ባዩ ኃይሉ እንዲሁም ሀብታሙ ግዛቸው እና ያለው መኮንን እነዚህ እስከነሙሉ ትጥቃቸው መንግስት ያቀረበላቸውን የሰላም ጥሪ ተቀብለዋል ማለት ነው። በሰሜን ሸዋ ዞን እንዲሁም በምስራቅ ጎጃም ዞን አንድ ወንድም እስከነሙሉ ትጥቁ ገብቷል። በምስራቅ ጎጃም ዞን እንደግ ፈጠነ የሚባለው ወንድም በተመሳሳይ መልኩ በሞጣ በኩል በምስራቅ ጎጃም ዞን በሚገኘው በሞጣ አካባቢ ሲንቀሳቀስ የነበረ እስካሁን ድረስ ሲጓዝ ቆይቶ እንግዲህ አበቃ ሰለቼ ጨረስኩኝ፣ ትጥቁም ያለበት ሁኔታ እንግዲህ ወደማያልቅበት ጉዞ በመሆኑ በመረዳቱ ያለው ሁኔታ ጠንቅቀው ስለሚያውቁ ነው። አንዳንዶች የሚገቡ by the way ለዘረፋ ነው፣ ግልጽ ነው፣ ለዘረፋ ነው። ትናንት የተሰራውን እንግዲህ በደቡብ ጎንደር ዞን እንግዲህ ሐሙሲትና ወረታ የተሰራው እናስታውሳለን። 15 መኪናዎችን ደብድቦ ሹፌሮችን አግቶ መውሰድ ይሄ ነው በቃ የተሰማራበት። ሌላኛው ጉዳይ አሁን በጎጃም ላይ በነዘመነ ይመራን ተብሎ የሚታወቀው የውሃ ጠብታ ያክል ለውጥ አያመጡም። ይሄ 100% እርግጠኛ ስለሆን ነው። ምክንያቱም ከዚህ ጋር ላስታውሳችሁ አሁን የወጣ መረጃ አለ። በደቡብ ሱዳን 21ኛው ሞተራይዝድ ሰላም አስከባሪ ሻለቃ ባስተማማኝ ዝግጅት ላይ እንደሚገኝ የተገለጸ። ይህ እንግዲህ ሀገራችን የሰላም አስከባሪ በተለይ በሱዳን፣ በሶማሊ በመላክ ትታወቃለች። ከምስራቅ አፍሪካ ሀገሮች ከምትልካቸው ቁጥር አንድና ብቸኛዋ ሀገራችን ነች። አሁን በመጠኑ በጥቂቱ ኬንያ እየተቀላቀለች ይገኛል። እሱም በመጠኑ በትንሹ። ስለዚህ ሀገራችን ከራሷ ያለፈ ለምስራቅ አፍሪካ ከፍተኛ አስተዋጽኦ እያበረከተች የሚገኝ ነው። እንዲህ የምንመለከተው እንግዲህ በደቡብ ሱዳን 21ኛው ሞተራይዝድ ሰላም አስከባሪ ሻለቃ በአስተማማኝ ሁኔታ ዝግጅት ላይ እንደሚገኝ የተገለጸበት ምክንያት ቀጥታ ከዩናይትድ እና ከተለያዩ ከተወጣጡ ሀገሮች ጋር በመቀናጀት የሚሰራ እጅግ በጣም እውቅናም የተሰጠው ተስፋ የተጣለበት ነው የሀገራችን። በዚህ ደግሞ ይታወቃል በምስራቅ አፍሪካ ጠንካራና ቀዳሚ ሆኖ የሚታወቅ። ስለዚህ እኛ በሰፈር ትንሽ ጠብታ ስናገኝ ጀግንነት ያገኘን እየመሰለን የሰፈር አለቃ እየሆን የምናመጣው ለውጥ እያለ እንደመሰለች። ስለዚህ በምስራቅ ጎጃም ዞን እስካሁን ድረስ በነ ዘመን ይዘወራን ተብሎ by the way አንድ ነገር ላስታውስ፣ የድሃን ልጅ አታስጨርስ። ይህ መልእክት ለዘመነ ነው። የድሃን ልጅ አታስጨርስ፣ አሉ የሚባሉትን ባለሀብቶችንም አታዘርፍ። በቃ ይሄ ግልጽ ነው። በቅርብ እኔ ስለማውቃቸው ነው። ስንቶች ናቸው ወረዳቸውን ለቀው ወደ ክልል ከተማ፣ የክልል ከተማ ለቀው ወደ አዲስ አበባ የተሰደዱ? እሺ አዲስ አበባ ስንቶች ነው የገቡ? ስራቸውን ዘግተው ስንቶች ነው የገቡ? ፋብሪካ ተዘግቶ ስንቶች ነው የገቡ? ይሄ የመጣው በእነሱ ነው። አማራ ነጻ እናወጣለን ተብሎ። እና እኔ ደግሜ ደጋግሜ የምናገረው በቃ አማራን ክልል አትቅበሩ። በአንተ የተነሳ አይቀበር አይቀበር። አንተ የራስህን ስንት አካብተሃል እንዴ? ስንት ባለሀብት ጋር ሁን እንደምሰራ እኮ እናውቃለን። ብርን ስንት እየሰራህ እንደው እናውቃለን። አንተ እየተዋጋ ነው። አሁን ዘመን እየተዋጋ ነው።
እንዴ social media ብቅ ይላል፣ ይጮሃል፣ ይሄዳል። የድሃ ልጅ ግን ያስጨርሳል። ይሄ እኮ ነው ተይዟል፣ ቁማር ነው ተይዟል፣ game ነው ተይዟል። የአማራ ህልውና ጉዳይ ይሄ ተረት ተረት አታውራ። ባጭሩ በጣም ያናድድም በጣም ያበሳጭም የድሃ ልጅ ማለቁ ነው። ስንት ምስኪን አርሶ አደር ነው የተንገላታ ያለ። ስንት የድሃ ልጅ ተማሪዎች ናቸው ከትምህርት ገበታቸው ተፈናቅለው ያሉ። 4 ኪሎ በ3 ቀን በ4 ቀን እነ ማርሸት ስለጮሁ በጣም እኮ እየገረመኝ ነው። 4 ኪሎ በ3 ቀን እንጦጦ ከተማውን እንቆጣጠራለን። ጫካውን ስለሚሰጠው መግለጫ አይደለም፣ የሚታይ ጉዳይ ነው። ላብነት ያህል ሀገራችን ከራሷ አልፋ ለምስራቅ አፍሪካ የሰላም አስከባሪ እየላከች ነው፣ ደቡብ ሱዳን ላይ፣ ሶማሌ ላይ። ይህ ማለት እኮ ከራሷ ከውስጧ ጉዳይ ይልቅ ሌላ ለጎረቤት ሀገሮች እኮ ተስፋ የሰጠች ሀገር ነች። ስለዚህ በእናንተ በትንሾች 4 ኪሎ እንገባለን ስትሉ ትንሽ እንኳን ትንሽ ሞራል የሚባል ያስፈልጋል። ሀገራችን ሰላም ይሆናል። ወደ ሰላም ፊታችን ማዞር ይበልጣል፣ ይጠቅማል። የሚያስፈልገው ይሄ ነው። መፍትሄ የሚሆነውም ይሄ ነው። ስለዚህ በትናንሽ በምታገኙት ተስፋ ነገር እኛ 4 ኪሎ እንገባለን ትላላችሁ። ሙሉ መከላከያ ጫካው ሙሉ እየተከተለ ሊቆጣጠር ወይ እናንተን እንደ እንስሳ ሊጠብቅ አይችልም። እየታወቀ ነው። መንገድ ትዘጋለህ። መንገድ ብትዘጋ ማን ነው የሚጎዳ? ማን ነው የሚጎዳ? የመጀመሪያ first of all ማን ነው የመጀመሪያው ተጠቂ የሚሆነው? ምስኪኑ አርሶ አደር፣ ዝቅተኛ ነዋሪው፣ በቃ ዝቅተኛ የዕለት ጉርሱን የሚፈልግ የመጀመሪያ ተጠቂ ይሄ ነው እንጂ መንግስት ተጠቂ የሚሆንበት ምክንያት ከየት አንጻር ነው? የመንግስትን ኢኮኖሚ አሾቅ ነው፣ የመንግስትን ሎጂስቲክ ዘጋ ነው፣ የመንግስትን አጠቃላይ ዲፕሎማሲ አፈረስ ነው ይባላል አማራ ክልል። እስቲ ዘወር ብለን ስናየው ማን ነው እየተጎዳ ያለው? አሁን ዘወር ብለን ሰከን ባለ ቆም ብለን ስናየው መጀመሪያ የተጎዳ ያለ ማን ነው? ምስኪኑ አርሶ አደር፣ ምስኪኑ ዝቅተኛ ነዋሪዎች ቤተሰቦች ናቸው። ሄዳ ልጅ ትምህርት ቤት ገብቶ ተፈናቅሎ ያለበት ሁኔታ ነው እየተመለከትን ያለ። ይህን እያደረክ እንዴት ነው በጣም አማራ ነጻ ወጣለሁ። አሁን እናንተ ተረት ተረት ወሬ ነው እያወራችሁ ነው ያላችሁ። አማራ ነጻ ወጣለሁ፣ አሻግራለሁ፣ ነጻነቱን አሰፍናለሁ፣ ኢኮኖሚ መልሼ እገነባለሁ፣ 4 ኪሎ በ3 ቀን እቆጣጠራለሁ። Even እንኳን 4 ኪሎ እሱን ተውት፣ ቀበሌ፣ ወረዳ፣ ክልሉን ከተማ ያስኪመስል ይሄን ተረት ወሬ አታውሩን እንዴ። ከእናንተ ከህዝብ በላይ እኮ እኛ እናስባለን እናውቃለን እያላችሁ ነው ተረት ወሬ የምታወሩን። ስለዚህ ለአማራ ክልል የሚያስፈልገው ነጻነት፣ ሰላም ምናምን የሚለውን ታሪክ ተውት። በራሱ እናንተ ካረበሽ ነጻ የወጣ በሰላም መኖር የሚችል ህዝብ ነው። ስለዚህ ወደ ሰላም ፊታችን እናዙር። በትናንትናው ዕለት የሰራችሁት እኮ ተመልክተናል። ሐሙሲትና ወረታ ላይ 13 መኪና 15 መኪናዎችን በጥይት ደብድባችሁ ሹፌሮችን አግታችሁ እንደወሰዳችሁ እናውቃለን። ለአማራ ክልል የሚጠቅመው ሰላም ነው። ስለዚህ የእናንተ ይህ ሁሉ ውጤት የእናንተ ነው። በዚህ ተረዱት እላለሁ። በሌላ ቪዲዮ እስክንገናኝ ውድ የቻናል ቤተሰቦች መልካም ቆይታ።